እንግዲህ ቀደም ብዬ እንደተናገርኩት ህገ ክራሲ የሚለው መጽሐፍ በሁለት ክፍል ተከፍሎ መጽሐፍ አንድና መጽሐፍ ሁለት በሚል ነው የቀረበው ማለት ነው። መጽሐፍ ሁለቱ ልክ እንደ መጽሐፍ አንዱ ሁለት ምዕራፍ ያለው ሲሆን የመጀመሪያው ምዕራፍ ኢትዮጵያ የሚል ምዕራፍ ነው። ሁለተኛው ምዕራፍ ደግሞ ህግና ህገ መንግስታዊነት በኢትዮጵያ የሚል ምዕራፍ ነው። እስካሁን እንግዲህ ማለት ለማድረግ የሞከርኩት መጽሐፍ አንድ ውስጥ ያሉትንና መጽሐፉን ለማስተዋወቅ ያግዛሉ ብዬ ያልኳቸውን አንዳንድ የተመረጡ ሀሳቦች ማቅረብ ነው። ከዚህ በሚቀጥለው ቪዲዮዎች ደግሞ መጽሐፍ ሁለት ውስጥ ይጠቅማሉ እና መጽሐፉ እንዲነበብ ሊያበረታቱ ይችላሉ የምላቸውን ሀሳቦች አንስቼ የተወሰኑ ማለት የተመረጡ ሀሳቦችን አቀርባለሁ ማለት ነው። እንግዲህ የመጀመሪያው መጽሐፍ ኢትዮጵያ የሚል ነው። ኢትዮጵያ የሚለው ምዕራፍ በዋናነት የኢትዮጵያን ታሪክ ከፖለቲካ አስተሳሰብ ወይንም ደግሞ ከፍርሃት ወይንም ከሆነ አጀንዳ በነፃ መልኩ ታሪኩ እንደሆነው ለመረዳትና ለማቅረብ ወይንም እውነቱን ለመጋፈጥ በመፈለግ የሄድኩበት ማለት የራሴ የኢትዮጵያ ታሪክ ጥናት ውጤት ነው ማለት ነው። ከዚህ የተነሳ እንግዲህ የመጀመሪያ objective፣ የመጀመሪያ ግቤ ወይም ዓላማዬ የጸዳ፣ ከዚህ ከፖለቲካ አስተሳሰብ የጸዳ የኢትዮጵያን ታሪክ ማቅረብ ነው። ይህንን ለማድረግ የፈለግኩበት ምክንያት ምንድን ነው? እንግዲህ ታውቃላችሁ፣ ለምሳሌ በኢትዮጵያ ውስጥ በኢትዮጵያ ታሪክ ላይ ብዙ ፖለቲካዊ ክርክሮች አሉ እና ስለዚህ መጀመሪያ እውነቱን ልወቀው የሚል ነገር ነው። ማለት ምንም ይሁን ኢትዮጵያ የዛሬ 100 ዓመትም ትመስረት፣ የዛሬ 500 ዓመትም ትመስረት፣ የዛሬ 1000 ዓመትም ትመስረት፣ የኢትዮጵያ ፋይዳ ያለው በታሪኳ ላይ ሳይሆን ዛሬ ለሕዝቦቿ በምታቀርበው ኢኮኖሚ እና ፖለቲካዊ ፋይዳ ላይ ነው ያለው ብዬ ስለማምን ታሪኩን ያለ ፍርሃት ለመጋፈጥ ወስኜ ነው ማለት ነው ወደ ታሪኩ ጥናት የገባሁት። ስለዚህ ይህንን ለማድረግ ነው የሞከርኩት። ሌላው ደግሞ ብዙ ጊዜ ወጥነት ያለውና እንደዚህ ምንድነው ወጥነት ያለውና በተለያየ ጊዜ ከሚነሱ ጥያቄዎች የተነሳ objective በሆነ፣ ሳይንሳዊ በሆነ፣ ከዝበት በነፃ፣ ከአድሏዊነት በነፃ መልኩ የኢትዮጵያን ታሪክ በወጥነት የሚያቀርብ በርካታ ጽሑፍ የለም። አንድ አንድ በተወሰኑ ማለት የውጭ ዜጎች በተለይ የተሞከረ ይኖራል፣ አጋጥሞኛል። ግን ኢትዮጵያንም ብቻ አይመለከትም፣ ቦርቀቅ ይላል እና ያስቸግራል ለእንትን። ስለዚህ ኢትዮጵያን ብቻ የሚመለከት ከነበረውና ሊቀርብ ከሚችለው ሳይንሳዊ በሆነ መልኩ ታሪክ ተብሎ ሊዘገብ ከሚችለው ጊዜ አንስቶ የነበረ በኢትዮጵያውያኖችም በውጭም የተጻፈ መጽሐፎችን፣ research paper ኦችን፣ article ኦችን ሁሉ ማመሳከር ያደረገ ነው ማለት ነው። እነዚህን ሁሉ አመሳክሮ የኢትዮጵያን ታሪክ ለማቅረብ የፈለገ ነው ማለት ነው። ስለዚህ ወጥነት ያለው ከመጀመሪያው ጀምሮ ቢያንስ እስከ ኢህአዴግ ጊዜ የነበረውን የኢትዮጵያን ታሪክ ለማቅረብ የሞከረ ነው ማለት ነው። እንግዲህ ይሄን ያረኩበት ምክንያት ለምንድን ነው? እንደዚህ አይነት ማለት ከአድሏዊነት የጸዳ እንደገና ደግሞ ከሁሉ አካታች የሆነ ወጥ የሆነ አንድ የኢትዮጵያ ታሪክ ማቅረብ የፈለግኩት ማለት የፈለግኩት ለሚለው ጥያቄ ወይንም ይሄን ለማድረግ የፈለግኩበት ምክንያት ምንድን ነው? የኢትዮጵያን ታሪክ እንግዲህ ስታዩ ዋና ዋና ሁለት ችግሮች ታያላችሁ። የመጀመሪያው ችግር ምንድን ነው? አንደኛው ኢትዮጵያዊነት ማለት ዜግነት ከመሆን ያልፍና ማለት ለመግለጽም ለመረዳትም ለመቀበልም ለማክበርም የሚያስቸግር ከዜግነት በላይ የሆነ የመነፈሰ ነገር ታገኛላችሁ። በጣም ኢትዮጵያዊነት ይጋነናል። ኢትዮጵያ በእግዚአብሔር የተመረጠ ማለት እንደ ሀገር አትታይም። ኢትዮጵያ ዜጎቿም እንደ ዜጎች አይታዩም። ነገር ግን ኢትዮጵያ እንደሆነ ቤተ መቅደስ ትታያለች። ኢትዮጵያዊነትም እንደሆነ አምልኮ አይነት ነገር ይቀርባል እና ያ በጣም ለዘመናዊ ፖለቲካ አስቸጋሪ ነው። ማለት አሁን እሱን እዚህ ጋር መዘርዘር አልፈልግም። ወደ ኋላ እየገባን ስንሄድ እናየዋለን። አስቸጋሪ እንድምታ ይፈጥራል። በአንጻሩ ደግሞ ይሄንን ተቃውመን ማለት ኢትዮጵያዊነት አዝማሪነት ሆነ ማለት የአዝማሪ ዘፈን ዝም ብሎ ማሞገስ ያዝ ግጥም እየተባለ ማለት ወርቅ አዝናቢ እንደዚህ እንደዚህ ማለት ያልሆነ ነገር አጉል ሙገሳና አጉል ውደሳ ሆነ። ኢትዮጵያዊነት ተጋኗል፣ ያለ ልክ ገኗል ብለው ኢትዮጵያዊነትን ደግሞ ለመተቸት፣ ለማየስ ወይም criticize ለማድረግ የተነሱት ኢትዮጵያውያን ደግሞ፣ በተለይ ደግሞ እነዚህ አብዮተኞቹ ተራማጅ ነን ያሉት ደግሞ ስታዩቸው ኢትዮጵያዊነትን የሚተቹበት መንገድ አንደኛ ከታሪካዊ እውነቱ የተፋታ ነው። ሁለተኛ ፖለቲካዊ ግቡም ምን እንደሆነ የማይታወቅ ነው እና ስትደምሩት ልክ እንደነዛ እንደ ሃይማኖተኞቹ ሳይንሳዊ የሆነ ሳይሆን በቃ ዝም ብሎ የሚንተከተክ መሀይምነት ወለድ ጥላቻ ሆኖ ነው የምታገኙት። አንድ ሰው እንግዲህ አንድን ነገር ሲጠላ ያንን ነገር በመጥላቱና በማስወገዱ የሚያገኘው ጥቅም መኖር አለበት አይደለም። ዝም ብለህ ለመጥላት የምትጠላ ከሆነ እኔ እንደዚህ አይነት ሰው radical ነው ወይንም ደግሞ ጽንፈኛ ነው ወይንም አሸባሪ የሚባል አይነት ነው፣ ስነ ልቦና ነው ይሄ። ማለት አሸባሪነት እንግዲህ ከክፋትም ሊመነጭ ይችላል፣ ከግንዛቤ እጥረትም ሊመነጭ ይችላል። እና እንደዚህ አይነት ነገር ነው የምታስተውሉት በኢትዮጵያ ውስጥ። ኢትዮጵያዊነት criticize የሚያደርጉ ሰዎች ትላንትና ነው የተፈጠረው፣ የዛሬ 100 ዓመት ነው የተፈጠረው፣ የዛሬ 200 ዓመት ነው የተፈጠረው፣ ሚኒሊክ ወራሪ ነው፣ አማራ እንደዚህ ነው፣ የአክሱም ታሪክ የድሮ ታሪክ ነው፣ የሰሜን ነው፣ ድብልቅልቅልቅ ያለ ዝም ብሎ ራስ ጠልነት በሳይንሳዊ ነኝ፣ ተራማጅ ነኝ፣ self critic አረጋለሁ ወይንም ግለ ሂስ አረጋለሁ በሚል አጉል ራስን የመጥላት እና ራስን የማዋረድ፣ ራስን ዝቅ የማድረግ ነገር ነው የምታዩት። እኔ ለዚህ ለምሳሌ በጣም ብዙ ምሳሌ ማንሳት ቢቻልም ከኤርትራ የነፃነት ትግል በላይ ይህንን የሚያሳይ ያለ አይመስለኝም። እንግዲህ የኤርትራ ነፃነት ታጋዮች 30 ዓመት ያንን ሁሉ ፍዳ ከፍለው እና የኢትዮጵያን ሕዝብም ሌላ ፍዳ አስከፍለው እዛ ትግል ውስጥ ለምን ቆዩ ብትሏቸው 60 ዓመት በጣሊያን፣ 10 ዓመት በእንግሊዝ ሞግዚትነት ኖረናልና እኛ ማለት በጠቅላላው 70 ዓመት በእንግሊዝ በውጭ ቅኝ ግዛት ስር ኖረናልና ኢትዮጵያዊ አይደለንም፣ ኤርትራዊ የሚባል ማንነት አለን። ያ ማንነት ከኢትዮጵያዊነት በፍጹም የተለየ ነው። ኢትዮጵያዊነት ጋር ግንኙነት የለውም፣ ራሱን የቻለ ማንነት ነው የሚል የማንነት ትግል ነው። ከቅኝ ግዛት ነፃ የወጣ ነፃ መሆን ያለብን ሀገር የሚል ነው። ነገር ግን ታሪኩን ስታዩት ላለፈው 1900 ዓመት ኤርትራውያኖች part and parcels ማለት ከኢትዮጵያ ጋር የማይነጠሉ ሆነው በፖለቲካው፣ በኢኮኖሚው፣ በባህሉ፣ በሃይማኖቱ ተሳስረው ለ1900 ዓመት ኖረዋል። ከዛ ውስጥ ተነጥለው ከኢትዮጵያ የወጡት ለ70 ዓመት ነው። አሁን ይህንን መሰረት አድርገህ ታሪክ ካላወቅክ በስተቀር ይህንን መሰረት አድርገህ እኔ ኢትዮጵያዊ አይደለሁም ብለህ ያዙኝ ልቀቁኝ አትልም። ወይንም ያንን ሁሉ ዋጋ አትከፍልም፣ ሌላውንም ኢትዮጵያውያንን ሁሉ ዋጋ አታስከፍልም። እሺ እንደው አልፈለክም፣ አንድ የታየ መልካም ፖለቲካዊ ወይንም ለራስህ ይጠቅመኛል፣ ለእኔ ይጠቅመኛል ያልከው የፖለቲካ ወይም የኢኮኖሚ ግብ አለ ብለን እናስብ። እንደዛም ብታስቡት ለኤርትራዊው ኤርትራዊ ከመሆን በላይ ኢትዮጵያዊ መሆን ኢኮኖሚያዊ በሉት፣ ፖለቲካዊ በሉት፣ geopolitical በሉት፣ international በሉት፣ ዓለም አቀፍ በሉት፣ ፖለቲካዊና ኢኮኖሚያዊ ጥቅም የተሻለ የሚያመጣለት ኢትዮጵያዊነት ነው እንጂ ኤርትራዊነት አይደለም። ያም ብቻ ሳይሆን ኢትዮጵያ በተነሳች ቁጥር ኤርትራ ያለ ኢትዮጵያ ፈቃድ መውጣትና መግባት የማትችልበት ሁኔታ ውስጥ ነው የምትገባው። ይሄ ማንም ጂኦፖለቲክስ የሚያውቅ ሰው፣ ማንም የዓለም ፖለቲካ የሚያውቅ ሰው ይነግራችኋል። እና ለምንድን ነው እንደዚህ የሚታገሉት? እንግዲህ ይህን ሁሉ ዋጋ ከፍለው፣ ይህን ሁሉ ዋጋ ሌላውን የኢትዮጵያ ሕዝብ አስከፍለው ነፃነት ብለው ያወጁበት ምክንያት ታሪካዊ መሰረትም የለውም፣ ፖለቲካዊ እንድምታም የለውም። ስለዚህ ጽንፈኝነት ነው ማለት ነው። ምክንያቱም ለምሳሌ ሌላውን ተውት ነው፣ ሆቺሚኒ የሚባለው የቪየትናም የነፃነት ታጋይ ውሰዱት። ያን ሁሉ ዓመት ታግሎ በመቶ ሺህ የሚቆጠሩ የቪየትናም ዜጎችን ከአሜሪካ ጋር፣ እንግዲህ ከዓለም ሉዓላዊ ሀያል ጋር ታግሎ ያን ሁሉ ዜጋውን የገበረው ለምንድን ነው ስትሉ ቪየትናም ሰሜንና ደቡብ ሆና አትከፈልም ብሎ ነው። እንግዲህ በማርክሲዝም፣ በግራ ዘመምነት፣ በሶሻሊዝም ከሄዳችሁ እነ ኢሳያስ አፈወርቂን እነ መለስ ዜናዊን ሆቺሚኒ ቁጭ አድርጎ ሀሁ ያስተምሯቸዋል። እነዚህ ሰዎች ግን ግራ ዘመም ነን፣ ተራማጅ ነን በሚል ስም ሀገራቸውን አንድ ለማድረግ ሳይሆን የሰሩት ሀገራቸውን ለማፍረስ ነው። ለምን ስትሉ እንግዲህ የታሪክም የፖለቲካም እውራን ስለሆኑ እንጂ የሕዝባቸውን ጥቅም ስላሰቡ ወይንም ታሪካዊ መሰረት ስላላቸው አይደለም። እና ይሄንን ነገር ማረም ያስፈልጋል። ይህንን ደግሞ የምናርመው በትምህርት ጸበል ነው ከሚል ሀሳብ ነው እንግዲህ ይህንን የመጀመሪያውን ምዕራፍ ያቀረብኩት።
ስለሰማችሁኝ አመሰግናለሁ። በቀጣይ ተመሳሳይ ነገሮችን ለማንሳት እሞክራለሁ። መልካም ጊዜ።